የውቤው ልሳን ወጎች። ዶክተር፣ የመርሳት ችግር አለብኝ። ታካሚ፣ የመርሳት ችግሩ ምን ያህል ጊዜ ቆይቶብሃል? ዶክተር፣ የምን የመርሳት ችግር? ታካሚ መልሶ፣ መርሳትን የረሳው ረሺ በሉት። እንደምን ሰነበታችሁ ውድ ወገኖቼ። የመርሳት ነገር የዛሬ ጉዳይ አድርጌ ለምን እንዳሰብኩት እኔም ዘነጋሁት ብዬ እንዳላስገርማችሁ። መርሳት የሚባለው ቃል ዛሬ ዛሬ በነፍስ ወከፍ ብቻ ሳይሆን በወልም የተጫነን ሲመስለኝ እፈራው ጀምሬያለሁ። የታሪክ እንቅልፍ ተኝተዋል ሲባል በአገላለጥ ደረጃ ሰምቼ ሐሳብ ሳመነትል የሰነበትኩበትም ጊዜ አለ። ያ የአውሮፓዊ ታሪክ ጸሐፍ በእንቅልፍ ላይ ናቸው ብሎ ወደ ኢትዮጵያ ጣቱን የቀሰረበትንም ታሪክም ቅኝቱንም ሳላስበው አልቀረውም። በቅዱስ መጽሐፍ የእንቅልፍ መንፈስ ሰጥቷቸው የሚለው አይነትም ከጥሞናዬ ገብቷል። በግሪኮች የአማልክት ዝርዝር እንዲሁ የዝንጋይና የእንቅልፍ መናፍስት ነገር እንዳለ አስባለሁ። በአድባረ ተረታቸው የእኛን የመጽሐፍ ኩፋሌን ለሊቆቹ ልትወው። የታሪክ ዝንጋይና የመርሳት አዚም በብዙ መልክ ይገለጻል። የኛ ሀገር ፖለቲከኞች ቃል ሲገቡና ዛሬ የተናገሩትን ነገ እንደማናስታውስ አድርገው የሚረማመዱብንን በጥሞና ታዘቡ። እንኳንስ የትናንቱን አሁን ለአሁን ያሉትን የምናውቀውን አስረስተው ሊያፈዙን መጣራቸውን እረዳለሁ። የፖለቲካ ጂምናስቲክ የሚሰሩ የመብዛታቸው ጉዳይም ግርም ከሚያደርጋቸው ጋር አገኛለሁ። አንድ እዚህ በዋሽንግተን የከሌ ድርጅት አባል ነው ሲባል ወዲያ የሚሄድ፣ የዚያ ማህበር ሲሉት የዚህ የሚሆን፣ አሁን ሀገር ቤት ገባ የሚባል ሰው ድሮ እታዘብ ነበረ። አንድ ወዳጄ ጋራ ስናወጋ ታዲያ ስለ ሰውየው፣ ይሄ ሰውዬ እኮ እንኳን መኪና አልሆነ እንጂ በዚህ መገለባበጥ እኮ ዱቄት ሆኖ ነበር ብሎ አስፈገገኝ። ድሮ እኛ ሰፈር አንድ ሳይጠጣ ከቤቱ የማይገባ ከደጃፉም የማይደርስ ሰው ነበረ። ብቻውን የሚኖር ላጤ። ደፍሮም ከራሱ ጋር ለመነጋገርና ለማውጋት ካልቀማመሰ የገዛ ቤቱ የሚወጣው አይነት ሰው መሰለኝ። ታዲያ ደግሞ ያኔ ድሮ በደርጉ ጊዜ የቀለም ቴሌቪዥን በየመስሪያ ቤቱ ይሸጥ ነበርና ገዝቶ ያስገባል። ቀኑን ሙሉ ውሎ ማታ ነው ወደ ቤቱ ቀማምሶ የሚገባው። ታዲያ ቴሌቪዥኑ ሲከፍት እሱ በገባበት ሰዓት ደግሞ ቴሌቪዥን ከ11 ሰዓት በኋላ በምሽት ስለሌለ ምስል የለ፣ ድምጽ የለ እና በከፈተው ቁጥር ሽ የሚል ድምጽ ይገጥመዋል። በተሰባበረ ምላሱ ይሄ ቴሌቪዥን ተበላሽቷል ብሎ በጠዋት ማልዶ ወደ ቴክኒሻን ይዞት ይሄዳል አሉ። ቴሌቪዥን በሰዓት እላፊ እንደማይሰራ ዘንግቶ። የዚህ ሰካራሙ ወዳው ገብስ ነው መዘንጋቱ መርሳቱ። የኛ ነገር ሲገርመኝ ግን ሲያሳስበኝ ሁሌ አለ። በአጭር አማርኛ፣ ቀውላላ አማርኛ መኖሩን እንጃ እንጂ እንረሳለን። ትውስታችን አጭር ሆኗል እላለሁ። በቃ የቤቱ ድመት ጅራቷን ረግጠዋት ከጮኸች በኋላ በበነጋታው አስታውሳ አትጮህም ወይም ጅራቴን ትላንት ረገጥከኝ አትልም። ታዲያ በዚያ ይሄ 30 እና 40 ዓመት ትግል ውስጥ ብዙ እንደማለፋችን ሁሉን እናስተውላለን፣ ሁሉን እናስታውሳለን ብዬ ለመገበዝ አልሞክርም። ይህን የሚያሰኘኝ አብነት ላምጣ ብልም አላጣም። የተጓዝንባቸው መንገዶችን ማየት ይበቃል። ስልቻ ቀልቀሎ፣ ቀልቀሎ ስልቻ የሚባለው ይመጣብኛል። አንዱ መንገድ አሰራርና አደረጃጀት አልሆን ካለ ዘዴውን ለወጥ አድርጎ ካለፈው ተምሮ ይጓዛሉ እንጂ ስንወድቅበት በኖርንበት ጎዳና እየተመላለስን መሄድ ያለብን አይመስለኝም። አይመስለኝም አይደለም፣ አይገባም። አንዳንዶቻችን ሰው በመቀያየር አዳዲስ ፊት በመከተል አጓጉል መተማመን ይዘን ለአፍታ በስሜት የምንሰክርም አለን። አመታቱ ማን ምን እንደሆነ እንዳላሳየን ሁሉ ነባሩን ኮት የሚለብሱ አዳዲስ ሰዎችን ፍለጋ መባጀታችን ሲገርመኝ ይኖራል። እንደው በግልጽ ለመናገር ከስራውና ከተግባራዊ እንቅስቃሴው ይልቅ በግለሰቦች የሚሰፋው የፖለቲካ ቦላሌ ወይም ሱሪ መመልከታችን ነው ነገሩን ያጠፋው። ወገኖቼ፣ ያለፈውን ማስታወስና የሆነውን በቅጡ ከመረመር ሲያደናቅፈን በኖረው ድንጋይ ፊት እየሄድን ስንላተምም አንኖርም። አንዴ ሰውን ድንጋዩ ያደናቅፈዋል፣ ሳያየው ነው። ሁለተኛ ተመልሶ ከተደናቀፈ ድንጋዩ ሳይሆን ሰውየው ነው ያደናቀፈው እንደሚባለው ያለ ነው። ማስታወስ ለምን ይበጃል ብዬ ነገር ጉዳይን እንዳነሳሁት ልቀጥል። በሁሉም መስክ ከዚህ ቀደም በፖለቲካው ውስጥ ላለፉት ዓመታት የተሞከሩትንና ያልተሳኩትን ማወቅ ከመድገም ይሰውራል። በየወሩ አልሰሜን ግባ በለው እንደሚባለው አዳዲስ አይነት ፕሮጀክት ምንትስ ስብጥር ስብጥርጥር እያልን ስሙን ብናሽበለብለው ወንዝ የማያሻግር ግርግር ከመሆን እኮ አያልፍም።
በዚህ አገላለጤ ቅር የሚሰኙ ካሉ ዛሬ ብለውት ነገ በሚረሱት ይቅርታቸው ይታደጉኝና አለባብሶ ቢያርሱ በአረም ይመለሱ የሚለውን ቢልም አስጤናቸዋለሁ። የስነ ልቦና አዋቂዎች ማስታወስና መርሳትን ለዘመናት ሲያጠኑና እያጠኑ ቆይተዋል። የኒውሮ ሳይንቲስቶች አእምሮአችን ለምን እንደሚረሳና የመርሳቱን ሜካኒካዊ ዘዬም ጭምር አሰልሰው ይፈትሹታል። ፍርሃቱን ለመደበቅ ሲል መርሳትን ተላብሶ የሚቀመጠውን፣ አይሆንም ለማለት አልነበረም የለም በሚል የተጠመደውን ብዙ ይሉበታል። ለራዲዮ አቅርቦት ባይሆንም ሆን ብሎ መርሳትን የሚሻበት ጊዜ እንዳለ ሰውን ይናገራሉ። በሀገር ላይ ግን በተለይ አምባገነኖች የሚወለዱበት መንገድ ብዙም አይለያይም። የሚጋልቡት ፈረስ እኮ አንድ ነውና ነው። በህዝብ ላይ ዝንጋዬ ሲያድር ደግሞ ይቀላቸዋል። የሩሲያ አሜሪካዊቷ ደራሲ ማሻ ግሰን፣ በነገራችን ላይ የቭላዲሚር ፑቲን የህይወት ታሪክ ጸሐፊም ነበረች፣ መጻኢው ወይም መጪው ታሪክ ነው፣ The Future is History የሚል መጽሐፍ አላት። ህዝብ መዘንጋትና መርሳት ሲጫነው እንዴት የትላንቱን ታሪክ እንደሚደግም ያተተችበት ነው። ያ ቅዱሱ መጽሐፍ የእንቅልፍ መንፈስ የሚለው አገላለጽ ለዚህ ይመች መሰለኝ። በቃ ዝም ብሎ በየቀኑ እያለቁና እየሞቱ መተኛት። እዚህ ቅይጥ ወይም ወልኬሳ ህዝብ ባለበት አሜሪካ ምድር የአይሁዳውያኑ ወገን Defensive League የሚባል እንደ መርህ never again የሚል አላቸው። እንደገና አይሆንም ወይም አይደረግም እንደማለት ተብሎ ሊተረጎም ይችላል። ትላንትን ማወቅና ማሰብ ብዙ ገጽና ፈርጅ አለው። ገዢዎቻችን ትላንት ያደረጉትን እየዘነጋን በአዳዲስ ክስተቶች የመባከናችን ሚስጥሩም ከዚህ ይመነጫል። ይሄ ምልከታ ታዲያ ሁሉንም ወገን ይመለከታል። ያለፈውን ስህተት እንዳይደገም ማድረግ፣ ያለፈውን ጉዞ መገምገም፣ ከታለፈበት መማርንም ይይዛል። እስቲ ይህን ደግሞ አስቡት። በውጭ የኢትዮጵያ ነገር ሲያንገበግባቸው ለዚያም ላብ ጣምናቸውን የሰጡ፣ ላለፉት አስርታቱ ዓመታት ደፋ ቀና ያሉት ሞክረውት ከቆሙበት እየተንገታገቱ ካሉበት የእነርሱን ብልሃትና ልምድ እጅ ለእጅ አያይዞ ስህተቱን እንዳይደገም አድርጎ መጓዝ ሲገባ ሁሌ እንደ አዲስ ጀማሪ መምሰል ወንዝ አያሻግርም። አኗኗራችንና አካሄዳችን የአሁን አሁን ብቻ እንዳይሆን ከሚሰጉት ሰዎች ተርታ እገኛለሁ። ድሮ በሀገር ቤት አንድ ንግግር አዋቂ የኛ ሀገር ገበሬ ይህን ያህል ዘራው እንጂ አመረትኩ ስል አይሰማም ያሉትን እንደዋዛ አስታውሰዋለሁ። እኛም መሰረትን፣ ልንመሰረት ነው፣ ልናደራጅ ነው፣ ልናቋቁም ነው ከሚለው አዋጅ ባሻገር ትላንት እንዴት ነበረ ብሎ ቢጠየቅ እላለሁ። የመርሳትን ነገር በግል አውድ ውስጥም ብዙ ጨዋታ አለው። በእኛ ሀገር የወጣህበትን አትርሳ የሚል የስብስቴው ምሳሌ አውቃለሁ። ሙቅ ውሃ ቀዝቃዛ እንደነበረ አይርሳ፣ መልሶ እንዳይቀዘቅዝ ይባላል። ከቁሳዊው ድሎት፣ ከሀብትና ከብዕሉ ስፋት አለኝ ከሚሉት መመካት አጠገብ ሰው ራቁቱን ነው ወደዚች ዓለም የመጣው እና የወጣበትን አለመርሳቱ ግድ ነው። በተለይ እዚህ ውቅያኖስ ተሻግረን ያለን፣ ከወለል እስከ ጣራ ለማየት እድሉንም ያገኘን ትላንቱን ረሳ እንዳንልና እንዳንተዛዘብ ማሰብ ያስፈልጋል። የመርሳቱን ነገር እንዲያስረሳኝ ያልፈለግኩት እናስታውስ ሲባል ለመጻኢ ጉዞ እንዲረዳን እንጂ ትውስታ ጎጆ ውስጥ ሆነን ዛሬን እንርሳው እያልኩ አለመሆኑ ይመዝገብልኝ። መልካሙን ትዝታ መማሪያ ትውስታ ዛሬን ለመፍትያ ነገን ለመቋጫ ይረዳል ብዬ አስባለሁ። በሉ እንዴት ይረሳል የሚለውን ዘፈን ደግሞ ልስማ። ቸር ይግጠመን። ኢሳይያስ ልሳኑ ነኝ ከምድረ አሜሪካ።